አበባ የከተማው ሰላምና ጸጥታ የሚጠብቁ
Apostle ገቢ ጉተማ።
ነገሮችን ማገዝ መቻል አለብን። ከዚህ በኋላ አቤል አቡና አፉን አላቆ እንዲህ አይነት ነገሮች የሚናገርበት አቅም ላይኖረው ይችላል።
መጽሐፉን በዓይኔ ያየሁት ይህ እውነተኛ ምስክርነት ነው። በሰሚነሽ ኪዳነ ምሕረት የተፈጸመ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች፣ እንደምናላችሁ እንደምስቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። በድጋሚው አዲስ መረጃ በአጭር ቪዲዮ ተመልሼ መጥቻለሁኝ። የተወዳችሁ ቤተሰቦቻችን፣ ቤተክርስቲያን እንድትፈርስ ወይም ችግር ሲደርስባት የሚደሰቱ አንዳንድ ግለሰቦች የውስጣቸውን መሻት በቪዲዮ እያሳዩን ያሉት ቤተክርስቲያን ስትቃጠል አሳይተውናል። ነገር ግን እውነት ቤተክርስቲያን እንደዚህ ያለ ችግር ቢገጥማት እውነት ይህ አይሁን አይሁን ምእመናን ለመለየት ያስቸግራቸዋል እና የዛሬውን ቪዲዮ በተመለከተ የምናየው ነገር አለ። ቪዲዮውን አጥርተን ለማየት እንሞክራለን። ቪዲዮ እውነት ነው ወይስ ውሸት የሚለውን በደንብ አድርጌ አሳያችኋለሁ ማለት ነው። በተጨማሪ አቤል አቡና አሳስሮ የነበረው ጉተማ በመባል የሚታወቀው፣ ነቢይ ጉተማ ነው ምናምን በመባል የሚታወቀው በዛሬው ዕለት እንግዲህ በቁጥጥር ስር ውሏል። የማስደምጣችሁና ይህን መረጃ እንዲሁም ሰሞኑን እንግዲህ የአሸንዳ በዓል እየተከበረ ይገኛልና አንዳንድ ቪዲዮዎችን አይተን እንመለሳለን። ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩት። ሁለት አጠር ያለ ቪዲዮዎችን አይተን እንመለሳለን። ከዛ ቀጥታ ወደ መረጃው እንሄዳለን። ተከታተሉ ውድ ቤተሰቦቻችን።
አሸንዳ በዓል በመባል የሚታወቀው አሁን አሁን ከሙዚቃና ከጭፈራ ጋር ሰው አያይዞ የሚመለከተው ግን መነሻ ታሪኩ ከእመቤታችን ትንሣኤ ጋር የተገናኘ ታሪክ በሰሜኑ የኢትዮጵያ ክፍል በሰፊው ይከበራል። በአሸንዳ፣ አሸንድዬ፣ ሶለል እየተባለ በየሀገሩ የተለያየ ስያሜ ያለው ያንን በዓል ልክ እመቤታችን ጾም ሲወጣ ልክ ከ16 እስከ 21 ባለው ጊዜ ነው የሚከበረው። በ16 የእመቤታችን ትንሣኤ ይከበራል። ከዛ አንስቶ እስከ 21 ያለውን ጊዜ ምንድነው የሚያደርጉት? ደናግላን የሆኑ ሴቶች ልጃገረዶች ወደ ቤተክርስቲያን ይሄዳሉ። አለባበሳቸውንም አስተውለሽ ከሆነ ቄጤማ ነው በቀሚሳቸው ላይ የሚያደርጉት እና ግጥሙም ራሱ አሸንዳ አሸንዳ ሙሴ የሚል ነው። እና ሙሴ እስራኤል ውስጥ በተወለደበት ጊዜ ፈርዖን ሕዝቡን በጣም የሚያስጨንቅ አዋጅ አውጆ ነበር፣ ሕፃናት እንዲገደሉ ማለት ነው ወንዶች። እና ሙሴን ደብቃው ቆይታ እናቱ መጨረሻ ላይ ዓይኔ እያየ ልጄ ሲሞት ከማይ በወንዝ ውስጥ ጣዩ ብላ ልጇ እንድትጥለው አድርጋ ነበር ማርያም የምትባል። እና ሙሴ በዛ በአባይ ወንዝ፣ ያው መቼስ ግብጾች ሌላ ወንዝ የላቸውም ብዬ ነው፣ በአባይ ወንዝ ላይ ሲንሳፈፍ እህቱ ማርያም በቄጤማ ውስጥ ገብታ አውጥታው ነው የግብጽ ንጉስ ወደ መሆን ወይም የግብጽ የንጉስ የልጅ ልጅ ወደ መሆን የመጣው። ስለዚህ አሸንዳ ሙሴ የሚባለው ቄጤማው ያ በአባይ ወንዝ ውስጥ የነበረውን ቄጤማ ነው የሚወክለው። ምን አገናኘው ከድንግል ማርያም ጋር ከተባለ ሙሴ የክርስቶስ ምሳሌ ነው። ራሱ ሙሴ የተወለደው ሕፃናት በሚገደሉበት ዘመን ነው። ሄሮድስ በሚገልበት ፈርዖን፣ ክርስቶስ ደግሞ ከሄሮድስ ሰይፍ ነው የዳነው ሕፃናት በሚገደሉበት። ሙሴን ያሳደገችው እናቱ ሞግዚቱ ሆና ነበር ተከፍሏት፣ ግን ሞግዚቱም እናቱም ነበረች። እመቤታችንም እናትና ገረድ ማርያም ወይ ደስ ይበልሽ እንላለን። እናትም ናት፣ አገልጋይም ናት። ሙሴ ባልወለደው ፈርዖን የፈርዖን የልጅ ልጅ ተብሎ ነው ያደገው። ክርስቶስም ባልወለደው ዮሴፍ የዮሴፍ ልጅ ነው እያሉት ነው ያደገው እና ሙሴ ከግብጽ ባርነት ነፃ አውጥቷል። ክርስቶስ ደግሞ ከሲኦል ባርነት ነፃ አውጥቶናል። ስለዚህ የሙሴ ታሪክ ከክርስቶስ ጋር ይገናኛል። የሙሴ እህት ማርያም ንሴብሖ ብላ ዘምራለች። እመቤታችን ደግሞ ተአብዮ ነፍሴ፣ ነፍሴ እግዚአብሔርን ታከብረዋለች ብላ ዘምራለች እያሉ አባቶቻችን ያገናኙታልና እንግዲህ በትግራይና በአማራ ክልል በሰሜኑ የኢትዮጵያ ክፍል ያሉ ደናግላን ከቤተክርስቲያን ይነሳሉ። ተመርቀው ከዛ በኋላ ዞረው ደግሞ በየቤቱ ይዘምራሉ ማለት ነው እና ይህ በዓል በትክክል የእመቤታችንን ትንሣኤ የሚመለከት በዓል ነው ማለት ነው።
Okay፣ እንግዲህ ያው ሰሞኑን የሚከበረው የአሸንዳ በዓልን አስመልክቶ መምህራችን መምህር ዲያቆን ሄኖክ ኃይሌ በጥቂቱ አስተምሮናል። ቃለ ሕይወት ያሰማልን ለመምህራችን መምህር ዲያቆን ሄኖክ ኃይሌ። ከዚህ በመቀጠል የምንሄደው እንግዲህ ወደ ቪዲዮ እንሄዳለን፣ ወደ መረጃው እንሄዳለን። የቤተክርስቲያንን ሲያቃጥል የሚያሳይ ቪዲዮ ላይ ወደ ከ200 ምናምን ሺህ በላይ ምእመናን የተሸወዱበት ቪዲዮ ነው። እውነት ለመናገር በጣም የሚያሳዝን ነገር ነው ይህን ቪዲዮ የሰራችሁ። እስኪ ለማንኛውም ቪዲዮን ላሳያችሁና እንመለስ። Okay፣ እንግዲህ እንደምታዩት ነው መረጃውን ቀን 18 12 2017 ይላል። ክርስቲያኖች መርዳት ባንችል 16 ጊዜ ድረስ copy link እናድርግ ይላል። ወደ 38 ሺህ ምናምን like አለው። ውስጥ ላይ view ን ገብቼ ስንት እንደታየ አይቼዋለሁ። 200 ምናምን ሺህ በላይ view አለው። 1000 ምናምን comment አለው። በጣም የሚያሳዝነው ነገር ማለት ነው ከታች ስልኩን ለጥፏል። መርጌታ ሰለሞን የባህል ሕክምና መድኃኒት ምናምን ብሎ ይደውሉልን ብሎ ለጥፏል ስልኩን። ቤተክርስቲያን እየተቃጠለች እያሳየ ይደውሉልን፣ የራሱን ቢዝነስ ለማስተዋወቅ በ AI ቤተክርስቲያን ስትቃጠል እያሳየ fake ቪዲዮ አምጥቶ ብዙ ምዕመናንን እያሳዘነ የራሱን ቢዝነስ እያሳካ ነው ያለው። በጣም የሚያሳዝን ነገር ነው። እኔ በጣም አዝኛለሁ በዚህ ቪዲዮ። የልቡን መሻት ነው ይህ ወንድም እያሳየን ያለው። መርጌታ ብሎ ስሙን ለጥፎ የመርጌቶችን ስም እያሳደበ ያለ አንድ ግለሰብ ነው። እውነት ለመናገር በጣም የሚያሳዝን ነገር ነው በዚህ ቪዲዮ የተረዳሁት ቢኖር ማለት ነው። ውስጥ ላይ ባንክ ቁጥር ነው መለጠፍ የቀረው ማለት ነው። ሌላ ምንም የቀረው ነገር የለም። እንደምታዩት በጣም ብዙ ምዕመናን አዝነዋል በዚህ ቪዲዮ ማለት ነው። ያዘኑት እውነት መስሏቸው ነው ያዘኑት። እንግዲህ ዋነኛው ዓላማችን ይህን ቪዲዮ ወደዚህ ሚዲያ አምጥቼ ለቤተሰቦቼ ይህን ቪዲዮ በመጀመሪያ ለማሳወቅ የፈለኩት ነገር ይህ ቪዲዮ AI ቪዲዮ ነው፣ fake መሆኑን እንድታውቁ ኦርቶዶክሳውያን። ሲቀጥል ደግሞ እውነት እንደው ቤተክርስቲያን እንኳን አያድርስባትና እንደዚህ ያለ አደጋ ቢከሰት ማንኛውም ምዕመን ቤተክርስቲያን ተቃጥሏል ብሎ እንዳይጠረጥር። ለምን fake ቪዲዮዎች እንደዚህ ያሉ ቪዲዮዎች በቤተክርስቲያን ላይ በማይቀለደው እየቀለድን ካሳየን ነገ ጠዋት አደጋ ቢደርስ ሆነ ቦታ ላይ ሆነ ደብር ላይ fake ነው ብሎ ነው የሚያልፈው። መረጃውን የሚያምን ምዕመን አይኖርም ማለት ነው። ስለዚህ ከእንደዚህ ያለ ድርጊት ብትታቀቡ መልካም ነው ብዬ አስባለሁ። በማይቀለደው አንቀልድ። በቤተክርስቲያን ይሁን በቤተክርስቲያን አንቀልድ እባካችሁ። እውነት ይሄ የቤተክርስቲያን አገልጋይ ከሆነ መርጌታ ብሎ እንደዚህ ያለ ስራ የሰራው ይሄ መርጌታ አይደለም፣ ቤተክርስቲያን አሰዳቢ የሆነ ምእመን ነው። እውነት እላችኋለሁ። በጣም ነው ያዘንኩት። ብዙ ኦርቶዶክሳውያን በዚህ ቪዲዮ እውነት መስሏቸው ተሸውደዋል። በጣም የሚያሳዝን ስራ ነው እየሰሩ ያሉት እውነት ለመናገር እላችኋለሁ። እንግዲህ ቴክኖሎጂ ምን ያክል መረቀቁን እያየን ያለ ነው። ምእመናን ደግሞ ሁሉን ነገር የእውነት ነው የእውነት መስሎን ልንቀበል አይገባም፣ ልንመረምር ይገባል። ቴክኖሎጂዎችን ሁሉ በስፋት ሚዲያ መከታተላችን እስካልቀረ ድረስ fake ና እውነቱን የሆነውን ነገር ለመለየት መጣር አለብን ማለት ነው። በጣም የሚያሳዝን ነገር ነው። ከእንደዚህ ያለ ድርጊታችሁ ተቆጠቡ። እግዚአብሔር ልቦና ይስጠን ማለት የምፈልገው በጣም የሚያሳዝን ነገር ነው። ለማንኛውም እያየን ያለ ነው። እውነት ለመናገር እላችኋለሁ። ይህ ሁሉ ምእመናን ይሸወዳል ብዬ አላስብም። ይህ ሁሉ ምእመናን ስልክ መያዙ ካልቀረ ድረስ ቴክኖሎጂ ማጥናት ይኖርባቸዋል። Fake የሆኑ ቪዲዮዎችን መለየት ይኖርብናል ብዬ አስባለሁ። አንረበሽ ለማለት ያክል ነው። Fake ቪዲዮ ነው፣ AI ቪዲዮ ነው። ቤተክርስቲያኑ ቢቃጠል እንኳን ያለው ሰው ጥቂት ሰዎች ካህናት ብቻ ናቸው። ቤተክርስቲያን የተቃጠለ ካህናት ብቻቸውን ቁጭ ብለው የሚያዩ ካህን አይደሉም። ለማጥፋት የሚታገሉ አባቶች ናቸው እንጂ ቁጭ ብለው የሚያለቅሱ አባት አይኖርም። እንኳን በቤተክርስቲያን አጥቢያ እንኳን አንድ ምእመን የለም እንዴ! ምንም አይነት ምእመን የለም እንደምታዩት ቪዲዮ ላይ ማለት ነው። እና ስለዚህ fake ቪዲዮ ነው ማለት ነው። እንዳትሸወዱ ለማለት ያክል ነው ይህን ቪዲዮ ያመጣሁት ዋነኛው ምክንያት።
ሰበር ዜና፣ Apostle ገቢ ጉተማ ዛሬ በፌዴራል ፖሊስ አዲስ አበባ ላይ በቁጥጥር ስር ላይ ውሏል። በተጠርጣሪነት የተያዘው አቤል አቡናን አሳሰረኝ አሳፈነኝ ያለውን Apostle ነቢይ ገቢ ጉተማ በቁጥጥር ስር ላይ ውሏል።
ፊት ላይ በፖሊስ ቁጥጥር ስር መዋሉን የተለያዩ የመረጃ ምንጮች መረጃውን እየዘገቡት ይገኛሉ።
ይሄ በጠዋት የሰማሁት ትልቅ የምስራች ወንጌል ማለት ይሄ ነው። በጣም ትልቅ የምስራች ነው ይሄ። እኔ በህግና በስርዓት ሰው መኖር አለበት ብዬ አምናለሁ። ይኸውልህ የሚያዋጣን የሰለጠነ ህግና የሰለጠነ ህዝብ ነው። ሃይማኖት እንዴት ሃይማኖት ግን ከእግዚአብሔር ነው የተላኩት ብሎ ያዙ ይልቀቁኝ ይላል። አገር ይበጠብጣል፣ ምድር ይበጠብጣል። እኔ ከእግዚአብሔር ነው የተላኩት፣ ማንም ሊያስቆመኝ አይችልም፣ ስሜን የጠራ ጉሮሮውን እበሰዋለሁ ይላል። የጊዜ እግዚአብሔር ከላከ ለላከ ህዝብ አውራ። እኛ የምንተዳደረው በህግና በስርዓት ነው። ይሄ የሃይማኖት ሽንገላ ነጮቹ ለእኛ ያጣኑብን ትብታብ እንጂ ደንቆሮ ዱዳ ፈዛዛ አድርገው ያስቀሩን። ለራሳቸው በሰለጠነ ህግ በሰለጠነ ስርዓት ይመራሉ። ይሄ በመጽሐፍ ውስጥ ያለውን ትብታብ ነገር በሙሉ አይጠቀሙትም። ለነሱ ዋናው ዓላማቸው እኛን ማፍዘዝና ማደንዘዝ ነበረ። አደንዝዘው አፍዝዘው ጨርሰዋል።
አሁን እነሱ አይጠቀሙትም። ለወንጌልም ስራ ለምንም ስራ ብለው አይንቀሳቀሱም። ወዴትም ሀገር አይንቀሳቀሱም። ከኛ ሀገር የጀመረውን ባህል፣ ስርዓት፣ ወግ፣ ሃይማኖት ሁሉንም አጥፍተው ጨርሰዋል። አሁን እነሱ ትንሣኤ ላይ ናቸው። እርስ በራሳችንን እያባሉን እኛው የምንጯጯህለት፣ እኛው የምንሰዳደብለት፣ እኛ የምንዘላለፍለት፣ እኛ የምናስፈራራለት፣ እኛ የምንፈራለት የሆነ የማይታወቅ በፍጥረት ስርዓት የማይታወቅ ልዩ እግዚአብሔር ፈጥረዋል። በማስቲካ የሚያስረግዝ፣ ባንክ book ላይ ዘይት የሚያስረጭ፣ ጌታ እግዚአብሔርን ብር የሚሰጥ፣ ወደ አሜሪካን የሚወስድ፣ በየኤምባሲው እየገባ ቪዛ የሚመታ የማይታወቅ ወሬ ላይ የተመሰረተ ድግምት ማለት ነው። ይሄንን እውቀት ነው እንዲህ ማን ይነካኛል እንዴት ይባላል? ይሄ ነው ትክክለኛ። በጣም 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 እናመሰግናለን ለኢትዮጵያ ጸጥታ አካላቶች። አንድ ቀንም ለምን ሁለት ቀንም ለምን 30 ደቂቃ አይታሰርም? መታሰር አለበት። በጣም ካቅም በላይ ሆነዋል። ይሄ መንግስት በእውነት ነው የምነግራችሁ፣ ሌላው ነገር ላይ ትኩረት ሰጥቶ እንደሚሰራ ሁሉ በጣም focus አድርጎ መስራት ያለበት ሃይማኖት ላይ ነው። በሃይማኖት የሚመጣብንን ጣጣ በጣም ከባድ ዋጋ ነው የሚያስከፍለን። በጊዜ ነው መሰብሰብ ያለባቸው። እዛው እግዚአብሔርም ከተናገረው እዛው ቤተሰቡ ጋር ራሱ ጋር ይነጋገር። እግዚአብሔር ነው የሾመኝ ይላል እንዴ? ምን ብሎ ነው የሚሾምህ እኛ ላይ? ስለዚህ ሰው በህግና በስርዓት ነው መኖር ያለበት። ሁላችንን በሰላም የሚገዛ ነገር ካለ ህጋዊነትን መልመድ አለብን። በህግና ስርዓት መመራት አለብን። እኔ በህግና ስርዓት የምመራው ሌላ ሰው ሲመራ አይደለም። ማንም ሰው ሳይፈራ በነፃነት መግባት መውጣት ከፈለገ ህግና ስርዓት አክብሮ መኖር አለበት። እኔ በመጨረሻም ይሄ ለሃይማኖት ተቋማትም ለመንግስት አካላትም ቢደርስና ቢሻሻልልኝ ብዬ ማምነው መሆንም ያለበት ሃይማኖት ዝም ብሎ ሲያስፈራራን ነው የሚውለው። በየመንገዱ speaker ይዞ ሲኦል ትገባላችሁ፣ ትቀቀላላችሁ፣ ትደፋላችሁ፣ የመጨረሻው ቀን ደርሷል፣ ፒፒፒ እያለ ይለፈልፋል። ሌላውም ሃይማኖት እንደዚህ ሁሉም የሚያስፈራሩበት አለ። እነዚህን ሰዎች መከላከልና መናገር አልቻልንም እኛ። የሃይማኖት ተቋም የሚሰራው ለሃይማኖት ተቋሞች ለራሳቸው ለሃይማኖት እንጂ እኔን ለምንድን ነው የሚጠይቀኝ? እኔ እየመጡ እየሰደቡኝ ነው፣ እያስፈራሩኝ ነው። ሲኦል ትገባለህ፣ እንዲህ ትገባለህ፣ ጀሃነም ትገባለህ፣ አንገት ይቆረጣል፣ ትጠበሳለህ፣ ትቀቀላለህ እያሉ እነሱ ሲለፈልፉ እየዋሉ ለዛው እውቅና ተሰጥቷቸው እኛ ለምንድን ነው ራሳችን መከላከል የማንችለው? የሚያቃጥል እግዜር የለም፣ የሚጠብስ እግዜር የለም የማለት መብት እንዲኖረን መንግስት ይሄን ለእኛ መፍቀድ መቻል አለበት። ሃይማኖት ለሌለን ሰዎች ይቺ ሀገር የሃይማኖተኛ ሀገር ብቻ አይደለችም፣ የሰው ሀገር ነች። የኢትዮጵያኖች በሙሉ ሀገር ነች። ስለዚህ እዚህ መኖር ያለበት ኢትዮጵያን በሙሉ፣ ኢትዮጵያን በሙሉ ደግሞ የሚተዳደረው በህግና በስርዓት እንጂ በሃይማኖት አይደለም። በግድኛን በዛ ስርዓት መገዛት መቻል የለብንም። ስለዚህ ልክ ልካቸውን መንገር አለብን። ልክ ልካቸውን ስነግር ስርዓትና ደንብ ህግን ተከትለን። ስለዚህ gospel ነው። እኔ በጣም ነው ደስ ያለኝ። ጥሩ ነው።
ነገሮችን ማገዝ መቻል አለብን። ከዚህ በኋላ አቤል አቡና አፉን አላቆ እንዲህ አይነት ነገሮች የሚናገርበት አቅም ላይኖረው ይችላል። አገር ውስጥ ሆኖ ሁላችንም ጋር የደረሰው ይኸው ስለሆነ በታሰርን ዋዜማ ከመታሰራችን በፊት ባለ tonation አይደለም ነገሮችን የምናገር። እንደውም እኛ ጋር ነው ደፋር ደፋር ትንታግ ትንታግ ያለ የተወሰነ የተወሰነ እንደውም ፈቀቅ የሚል ማለት ነው። እገሌ እገሌ ማለት አይጠበቅብኝ። አቤላ ግን በዚህም በዛም ተጽዕኖ ሊበዛበት ይችላል። ምክንያቱም የእኛን ድምጽ መሆን እንኳን እንዴት አድርገው ነው የቆጠሩበት አይታችኋል። ይሄ ቤተ እምነቱን ለማፍረስ ያለን ጉጉት እኛ ኦርቶዶክሳውያን በጣም አፍቃሪዎች ስለሆነ በጣም እውነት ወዳዶች ስለሆነ ነው ለአቤል አቡና ድምጽ የሆነ እንጂ አቤል አቡና እኮ ለዘመናት እኮ የእኛን ቤተ እምነት ሲያጥላላ ቅዱሳኖቻችንን ሲሰድብ የኖረ ሰው በጣም ይገርማችሁ። ነገር ግን አሁን ለተናገራት እውነት እኛ ታምነንለታል። አሁን ለተናገራት መልካም ሐሳብ ሁላችንም ዘብ ቆመንለታል። እና ምን አገባ ምን አገባችሁ ምን እንዴ ሰው አይደል እንዴ? ወገኔ አይደል እንዴ? ወንድም አይደል እንዴ? እኛ እኮ ጠላት ብለን ብንናገር ጠላት የምንለው እነሱ ውስጥ ሆኖ የሚያናግራቸውና የሚናገረውን ሰይጣንና ክፉ መንፈስ እንጂ ከሰው እኮ ጥላቻ የለብንም። ለምን ሰው እንጠላለን? ሰው ስለምንወድ ነው ለአቤል አቡና ድምጽ ይሆን።
የላችሁም እናንተ በገበያው መካከል። እንደውም ኢየሱስ ኢየሱስ እያላችሁ የምትጮሁ፣ በአደባባይ ተናግረንለታል፣ ከኛ በላይ ስለ ክርስቶስ የመሰከረ የለም ብላችሁ የምትሉ የታሰረ ወንድማችሁን በመጠየቅ አልታመናችሁለትም። በማቴዎስ ወንጌል ምዕራፍ 25 ለተገለጸው ቃል እናንተ ቦታም ስፍራም የላችሁ። ኢየሱስ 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 እያሉ ስሙን መጥራት ብቻ ዋጋ አያሰጥም። ኢየሱስ የተናገረውን መሆን ነው ዋጋ የሚያሰጥ። ኢየሱስ የተናገረውን ከርታችሁ ወንድማችሁን አብጠልጥላችኋል። ከዚህ በኋላ አቤል አቡና መናገር ካልቻለ በእናንተ ድክመት ነው። ስለዚህ በትክክል በትክክል መርምሩ፣ ፈትሹ። እኛ ስንናገር በራሳችን ሰዎች ላይ አንድና ሁለት አንልም። እንደውም በጣም በርካታ ወቀሳ እየተሰነዘረ፣ አረ ሰነድ አሳልፈን እየሰጠን ነው፣ አደባባይ ማንነታችንን እያሰጣን ነው እየተባለ እኛ ከመናገር ወደኋላ ብለን አናውቅም። ምክንያቱም እውነት ቦታ ስላላት፣ ይኸው እዚህ ጋር ወንድሜ ኢዮብ እንደሚናገረው ማለት
መጻጉዕን በዓይኔ ያየሁት ይህ እውነተኛ ምስክርነት ነው። በሰሚነሽ ኪዳነ ምሕረት የተፈጸመ። በእውነት በመውጫ በመግቢያችን መተላለፊያ ቀጥ ብሎ እንደተኛ ሁላችንም እያዘንን ነበር የምናልፈው። ነገር ግን አባ ይመጡና የኪዳነ ምሕረት ዋዜማ ማሩንም የቅባ ቅዱስን የሚቀቡለትና ዞር እንዳለ ያስመልሰዋል። ከደቂቃ በኋላ ያ መንቀሳቀስ የማይችለው፣ ያ ሽንቱንም ሰገራውን መቆጣጠር የማይችለው ጎልማሳ፣ ተስፋዬ ነው ብላ ያሳደገችው እናቱ በመከራ ጭብጥ ብላ ልጄ ይድንልኛል ብላ ተስፋ አድርጋ የምትጠብቀው ያ ወጣት ልጅ እንዲህ እያለ ተነሳ። ሰማችሁት? ገብርኤል አዳነኝ፣ ገብርኤል አዳነኝ። እግዚአብሔር ምስክሬ ነው። ቀጥ እንዳለ ነበር የማየው። ተረማመደ። ያን ኮሪደር እንደምትመለከቱት እዩት፣ እዩት። እግዚአብሔር ሲጎበኛችሁ የማይቻለውን ያስችላችሁ፣ የማይሆነውን ያስሆንላችኋል። ሀብታም ነው፣ ድሃ ነው፣ ባለጸጋ ነው፣ የለህም አይልህም። ሊምህርህ ሲፈልግ በትንሽ ነገር ቀጥ አድርጎ ያቆምሃል። ቆመ። እናቱ ለብዙ ተስፋ አድርጋው ነበር። ዩኒቨርሲቲ አስተምሮ ተምሮ መጥቶ ታመመባት። ድጋሜ እንደምንም ጸበል ወስዳ ቀና ካለ በኋላ ድጋሚ ታሞባት ነው እዚህ ዕጣ አውጥታ ይዛ የመጣችው። ከደስታዋ ብዛት የተነሳ ግን የጣት ቀለበቷን አውጥታ አውደ ምሕረት ላይ ለእናቴ ለሰሚነሽ ኪዳነ ምሕረት ሰጠች። ፈጽሞ እንዲምርላት ሁላችሁም እንድጸልዩላት ደግሞ ለመነች። ይህን አለመናገር፣ ይህን አለመመስከር፣ ይህንን የእግዚአብሔር ድንቅ ስራ አይቶ ዝም ማለት በእውነት ዕዳ ነውና ሁላችሁም ይሄ ምስክርነት ለዓለም አሰሙ።
ከ11 ሺህ በላይ ሰራዊት ሊሰማራ መሆኑ ተገለጸ። በመዲናችን አዲስ አበባ የከተማው ሰላምና ጸጥታ የሚጠብቁ በቀጣይ 2018 ዓ.ም ከ11 ሺህ በላይ የሰላም ሰራዊት እንደሚሰማሩ የአዲስ አበባ ከተማ አስተዳደር አስታውቋል። የሰላም ሰራዊቶቹ ለ15 ተከታታይ ቀናት የሚቆይ ንድፈ ሀሳባዊ እንዲሁም ደግሞ ወታደራዊ ስልጠና እንደሚሰጣቸው ተገልጿል። ለአባላቱ የሚሰጠው የንድፈ ሀሳብ ስልጠና በከተማዋ አይነትና ቅርጻቸው እየለዋወጡ የሚከሰቱ የወንጀል እንቅስቃሴዎች ላይ ያተኮረ መሆኑ እንግዲህ ተገልጿል።
Okay፣ ዛሬው መረጃዎቻችን እንግዲህ ይህን ይመስላሉ። ቀጣይ በሌላ መረጃ እስከምንገናኝ ድረስ ቸር ሰንብቱልኝ። ይህ የምታዩት ወንድማችን እንግዲህ ያው የዘመናችን ነቢያቶች ናቸው። በጣም የሚያሳዝን ነገር ነው። ለማንኛውም ከዚህ ከጨለማ ሕይወት እንድትወጡ ክርስቶስ ኢየሱስ ይርዳችሁ ማለት እወዳለሁ። እውነት እንደዚህ ያለ ምስጋና ለክርስቶስ ኢየሱስ ተብሎ የሚቀርብ ምስጋና የለም። Night club ራሱ በጣም የሚከብድ ነገር ነው። በጣም የሚያሳዝን ነገር ነው። ለማንኛውም እንደምታዩት ግራ ግብትብት ብሎታል። ትልቅ ሰው ነው። ብቻ ይህን እያያችሁ ንቁ። ይህን ለማለት ያክል ነው ቪዲዮ ያመጣሁላችሁ። ቸር ሰንብቱልኝ አብራችሁ ስለቆያችሁ።